በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በመሠረቱ ላይ እንደግ። ከሐምሌ 26 እስከ ጳጉሜ 5 ድረስ ለ40 ቀናት የሚቆይ ልዩ የጾምና የጸሎት ጊዜ። በመሠረቱ ላይ ታንጸናል። በእርሱ እየተያያዝን በአንድነት እያደግን ነው። ኑ የአንድነታችን ጽኑ መሠረት ወደ ሆነው ክርስቶስ ኢየሱስ እንመለስ። በእነዚህ 40 ቀናት እንጸልያለን፣ እንማራለን። እንዲሁም በስብከት፣ በውይይት፣ በተለያዩ ፕሮግራሞች ራሳችንን እንፈትሻለን፣ እናንጻለን። በመሠረቱ ላይ እንደግ። ለ40 ቀናት የሚቆይ የጾምና የጸሎት ጊዜ።
በመላው ዓለም በተለያየ የ social media platform በትዊተር፣ በፌስቡክ፣ በኢንስታግራም፣ በዩቲዩብ እንዲሁም ደግሞ በኢቫንጀሊካል ቴሌቪዥን እና በሞአ ቴሌቪዥን ይህንን ፕሮግራም የምትከታተሉ እንዲሁም በዚህ classroom ውስጥ ደግሞ በዙም ከተለያየ የዓለም ክፍል እየተሳተፋችሁ ያላችሁ ዛሬ August 2 የጾምና የጸሎት ጉዟችንን የምንጀምርበት ቀን ነው። ለሚቀጥሉት 40 ቀናት በቻልነው መጠን ለእግዚአብሔር ጊዜ እየሰጠን፣ ለእግዚአብሔር attention እየሰጠን፣ ሕሊናችንን፣ ጆሮአችንን፣ ነፍስና መንፈሳችንን ከፍተን ከእግዚአብሔር የምንሰማበት፣ ንስሐ የምንገባበት፣ ከእግዚአብሔር በረከትን የምንቀበልበት፣ የህይወት መታደስ፣ የህይወት መቀየር፣ የህይወት መለወጥን ከእግዚአብሔር የምንቀበልበት ጉዞ ነው የሚሆንልን። 40 ቀን በመጽሐፍ ቅዱስ ውስጥ እጅግ ወሳኝ የጸሎት ጊዜ፣ የህይወት ለውጥ፣ የአቅጣጫ ለውጥ፣ እጅግ ወሳኝ የእግዚአብሔር ምሕረት በሚያስፈልግባቸው ጊዜያት፣ በታሪክ አንጓ፣ በታሪክ ለውጥ ጊዜያት የእግዚአብሔር ሕዝቦች የጸለዩባቸውና ከእግዚአብሔር ድልና በረከትን የተቀበሉባቸው የጸሎት ልምምድ ነው። በሕይወቴ በዘመናት መካከል በተለያየ ጊዜያት እንደዚህ አይነት የጸሎት ጊዜዎችን እንድወስድ እግዚአብሔር መንፈስ ቅዱስ አሳስቦኝ ወስጄ በሕይወቴ ታላላቅ ነገሮችን ለሕዝብም ለምድርም ለትውልድም ያየሁባቸው ጉዞዋት ናቸው። በድጋሚ አሁንም 2012ን ጨርሰን ወደ 2013 ለመሸጋገር ባለው የኢትዮጵያ አዲስ ዓመትና የኢትዮጵያ አዲስ ጉዞ ላይ እግዚአብሔር በረከቱን እንዲያመጣ፣ እግዚአብሔር ፈውሱን እንዲያመጣ፣ ድሉን እንዲያመጣ ይህንን የጸሎት ጊዜ እንድንወስድ መንፈስ ቅዱስ ባሳሰበኝ መሰረት ምድራችን፣ ሀገራችን፣ ሕዝባችን በተገኘበት በማንኛውም የዓለም ክፍል ይህንን ጸሎት በቻለው አቅም እንዲቀላቀልና እንድንጸልይ በእግዚአብሔር ምሕረትና ጸጋ እማጸናችኋለሁ። ዛሬ ይህንን ጸሎት በምንጀምርበት ጊዜ ቃል እንደገባሁት ጸሎቱ በሐዋርያትና በነቢያት መሰረት ላይ ተመስርታችኋል፣ ክርስቶስ ደግሞ የማዕዘን ድንጋይ ነው፣ ወደ እርሱ ደግሞ እንደግ የሚል ነው። እንመስረት፣ እንደግ፣ ስር እንስደድ፣ እንደግ የሚል ነው። ስለዚህ በእግዚአብሔር ቃል ወደ ግራና ወደ ቀኝ ሳናይ እግዚአብሔርን ብቻ እያየን፣ እግዚአብሔርን እየፈለግን፣ እግዚአብሔርን እየሰማን ይህንን የጸሎት ጊዜ የምንወስድበት ይሆናል። በዚህ ጊዜ 12ቱን የእስራኤል የአባቶች በረከት፣ 16ቱን የነቢያት በረከትና 12ቱን የሐዋርያት በረከት የምንቀበልበት 40 በረከቶችና 40 ትምህርቶች ለ40ውም ቀን እግዚአብሔር ሰጥቶኝ ያንን ቃል በየቀኑ አስተላልፋለሁ። ዛሬ በአፋን ኦሮሞና በአማርኛ አድርጌያለሁ። ከነገ ጀምሮ ግን በየቀኑ በአማርኛ፣ በኦሮምኛና በእንግሊዘኛ alternate እያደረግን እያዞርነው እንቀጥላለን። ስለዚህ የምትቀበሉትን ቃል ጌታ መንፈስ ቅዱስ በሰጣችሁ መሰረት በዛ ቃል ላይ ቆማችሁ እንድትጸልዩ በራሳችሁ ላይ፣ በቤተሰባችሁ ላይ፣ በቤተ ክርስቲያናችሁ፣ በምድራችን፣ በሀገራችን፣ በከተማችን ላይ እናውጀዋለን። እግዚአብሔር ያደርገዋል። የምንጸልየው እግዚአብሔር እንዲባርከን አይደለም፣ እግዚአብሔር ስለባረከን ነው። የምንጸልየው ለማሸነፍ አይደለም፣ ስላሸነፍን ነው። የምንጸልየው ድል ለማድረግ አይደለም፣ already ድል ስላደረግን ነው። ዛሬውኑ ነግራችኋለሁ፣ ከ40 ቀን በኋላ ድል ይመጣል የሚል አመለካከት የለኝም። ዛሬ already ድል መጥቷል። ጀመርን ማለት ድል ሆነ ማለት ነው። ጌታችን ኢየሱስ ክርስቶስ ከ2000 ዓመት በፊት ማንም የማይከራከረው፣ ማንም የማይወዳደረው፣ ማንም የማይደራደረውን ድል already ጨርሶታል። ሞት ተሸንፏል። ኃጢአት ተሸንፏል። ዓለም ተሸንፏል። ስጋ ተሸንፏል። ጨለማ ተሸንፏል። የዘላለም ኩነኔ ተሸንፏል። አጋንንትና መንግስቱ ተሸንፏል። ያንን ድል ደግሞ ለእኔና ለእናንተ ለልጆቹ አካፍሎናል። ስለዚህ የምንጸልየው ድል ለማድረግ አይደለም፣ ድል ስላደረግን ነው። የምንጸልየው ለማሸነፍ አይደለም፣ ስላሸነፍን ነው። ስለዚህ ድል እንዳለው ህዝብ፣ ድል እንዳደረገ ህዝብ ከዛሬ ጀምሮ በቃሉ መሰረት ላይ ተመስርተን ለማደግ እንጸልያለን። ዛሬ አንድ ብለን የምንጀምረው በሩበን በረከት ነው። በአማርኛው ላይ ሮቤል ይላል። ሩበን የሚለውን ወስደዋለሁ። ምክንያቱም የሩበንን በረከት ለሚቀጥሉት ጥቂት ደቂቃዎች አብረን እናያለን። በሩበን በረከት እግዚአብሔር ለምድራችን ለኛ ምንድን ነው የሚለን? ከሩበን ምንድን ነው የምንወስደው? ሩበን የሚለው ስም ከሁለት የዕብራይስጥ ቃላት የተገጣጠመ ነው። ሩበን ማለት ሩ በን ነው። ሩ ወይም ደግሞ ሮኢ ወይም ደግሞ ሬኡ የሚለው አየ፣ ማየት ማለት ነው። ራእይ ማለት ነው። ቤን ደግሞ ልጅ ማለት ነው፣ ወንድ ልጅ። ስለዚህ በራእይ በማየቱ እግዚአብሔር አይቶኛልና ልጅ ሰጠኝ ስትል ሊያ ሩቤን ብላ ሰየመችው። ይህንን በዘፍጥረት 29:32 ላይ እናነበዋለን። ዘፍጥረት 29:32 ላይ አይቶኛልና ልጅ ሰጠኝ። ሩቤን በራእይ የተወለደ ልጅ ነው። ሩቤን ሲወለድ የእስራኤል ሕዝብ ተወለደ። የሕዝቡ በኩር ነው። የእስራኤል ሕዝብ በ12 ነገዶች ላይ የተመሰረተ ሕዝብ ነው። ከሮቤል ጀምሮ እስከ ቢንያም ድረስ። ሩበን ተወለደ ማለት የመጀመሪያው ምዕራፍ ተጀመረ፣ የመጀመሪያው እርምጃ ተወሰደ፣ የመጀመሪያው ፍሬ ታየ ማለት ነው። ሩበን ማለት የራእይ ልጅ ነው። እግዚአብሔር በዚህ ዘመን የራእይ ልጆችን በምድራችን ላይ እንዲወለዱ እንጸልያለን። የራእይ ልጆች በራእይ የተወለዱ ራእይ ያላቸው። ራእይ የሌለው ሕዝብ ይጠፋል። ራእይ ከሌለ ሕዝብ መረን ይሆናል። እግዚአብሔር የራእይ ትውልድ እንዲያደርገው በምድራችን ላይ ያሉትን ስታቲስቲክስ እንደሚናገረው አፍሪካ የወጣቶች አህጉር ነች። ኢትዮጵያ ደግሞ ከ65 እስከ 70% ወጣት ነው። ዛሬ ከመዋለ ሕፃናት እስከ ዩኒቨርሲቲ ያለው የኢትዮጵያ ሕዝብ ከ30 40% የኢትዮጵያ ሕዝብ በላይ በትምህርት ገበታ ላይ ነው ያለው። የወጣቶች ምድር ነው። ይህ ሁሉ ራእይ ያስፈልገዋል። ራእይ ከሌለው፣ ራእይ የሌለው ሕዝብ መረን ይሆናል ይላል። በናዝሬቱ በኢየሱስ ክርስቶስ ስም አሁን የምንጸልየው የሩበን ትውልድ፣ የራእይ ትውልድ በምድሪቱ ላይ እንዲወለድ ነው። ከዛ ቀጥሎ በሁለተኛ ነጥብ ስለ ሩበን በምናይበት ጊዜ ዘፍጥረት 37 ላይ የምናየው አስገራሚ ታሪክ ነው። ባለራእይ ከመካከላቸው ሁለት ህልም ያየው ወንድማቸው፣ ታናሽ ወንድማቸው ዮሴፍ እንደምታውቁት ምግብ ለማቀበል አባቱ ልኮት ወደ ምድረ በዳ ሄዶ ነበረ። በህብረ ቀለማት ያሸበረቀ ልብስ ስለለበሰ፣ አባቱ ስላለበሰው፣ ሁለት ጊዜም ደግሞ አስደናቂ ራእዮች፣ የመሪነት ራእዮች እግዚአብሔር ስለሰጠው ወንድሞቹ ይቀኑበት ነበር። የእግዚአብሔር ቃል ቅናት እስከ ሞት የጨከነች ነች ይላል።
በወንድሞች መካከል ቅናት እስከ ሞት እንዲያስቡ አደረጋቸው። ሩበን ወደዛ ጠጋ ብሎ እያለ ሌሎቹ ወንድሞቹ ዘጠኙ ዮሴፍን ለመግደል ተማክረው ሲወስኑ ደረሰባቸው። ጮኸና እንደዚህ አለ። ቃሉን ለእግዚአብሔር ክብር አነበዋለሁ። ያ ቃል በምድራችን ላይ መታወጅ ስላለበት ቃሉ በጣም የሚያስደስተኝ ቃል ነው። ቁጥር 22 ላይ 21 እና 22፣ ሮቤልም ይህን ሰማ፣ ከእጃቸውም አዳነው፣ እንዲህም አለ፣ ሕይወቱን አናጥፋ። ሮቤል ደም አታፍስሱ፣ በዚች ምድረ በዳ ባለችው ጉድጓድ ጣሉት። ደም አታፍስሱ፣ ሕይወቱንም አናጥፋ አለ። በጌታ በኢየሱስ ክርስቶስ ስም ዛሬ የምንጸልየው ጸሎት ደም አፋሳሽ ምድር፣ ደም የማፍሰስ መንፈስ፣ ደም የሚጠጣ ከኢትዮጵያ ተራሮች፣ ከኢትዮጵያ ሸለቆች፣ ከኢትዮጵያ ከተሞች፣ ከኢትዮጵያ ገጠሮች፣ ከኢትዮጵያ እስር ቤቶች፣ ከኢትዮጵያ ፍርድ ቤቶች፣ ከኢትዮጵያ ምድር ደም መጠጣት የለመደ መንፈስ ዘንዶ በኢየሱስ ክርስቶስ ስም እንዲመታ፣ በኢየሱስ ክርስቶስ ስም እንዲመታ። ያ ምድር ከጦርነት፣ ከጥላቻ፣ ከንቀት፣ ከመገዳደል፣ ደም ከማፍሰስ የደም ጥማት ያለው መንፈስ ከዛ ምድር ላይ እንዲመታ እንጸልያለን። መፍትሄው እንደ ሩበን ያሉ ሰዎች ተነስተው እንደዚህ ማለት ነው። ሕይወቱን አናጥፋ፣ ደም አታፍስሱ አለ ሩበን። ሕይወቱን አናጥፋ፣ ደም አታፍስሱ፣ ይታወጅ። በጸሎት መንፈስ ዛሬ አውጃለሁ። ከኢትዮጵያ ጫፍ እስከ ኢትዮጵያ ጫፍ በኢየሱስ ክርስቶስ ስም ደም አታፍስሱ፣ ሕይወትን አናጥፋ አለ። የማንም ብሔር፣ የማንም ሃይማኖት፣ የማንም የፖለቲካ አካል፣ የማንም የፖለቲካ አመለካከት ያለው በኢየሱስ ክርስቶስ ስም ደም አይፍሰስ፣ ሕይወት አይጥፋ። ሮቤል እንደዚህ ብሎ ወንድሙ እንዳይገደል ዮሴፍን ከሞት ያዳነው እርሱ ነው። ነገር ግን አሁንም በጉድጓድ ጥለውት እያለ እንደሸጡት ነገሩትና ልቡ ተሰበረ። የሩበን mission ነፍስ ማዳን ነው። ደም መፍሰስን ማቆም ነው። ዛሬ በኢየሱስ ክርስቶስ ስም በተሰጠን ጸጋ እጃችንን በምድሪቱ ላይ እንዘረጋለን። ደም መጠጣት የለመደ በአደጋ ወደ ቤታችሁ የሚመጣ የልጆቻችሁን፣ የትዳር ጓደኞቻችሁን፣ የሕይወታችሁን፣ የኑሯችሁን ደም ማፍሰስ የሚፈልግ ደም አፍሳሽ አጨናጋፊ መንፈስ በኢየሱስ ክርስቶስ ስም ከኢትዮጵያ ላይ ይመታ። ብዙ ጊዜ ደቡብ አፍሪካ ስሄድ ያንን እጸልያለሁ። ከደቡብ አፍሪካ ላይ ይመታ፣ ከአረብ ምድሮች ላይ ይመታ፣ ከእስራኤል ላይ ይመታ፣ ከአሜሪካ ላይ ይመታ፣ በተለይ ደግሞ ከኢትዮጵያ ምድር ላይ ይመታ በኢየሱስ ክርስቶስ ስም። ሩበን ደም አታፍስሱ፣ ሕይወትን እናድናለን። ያ የሩበን ጸጋ፣ ያ የሩበን ምክር፣ ያ የሩበን መንፈስ፣ ያ የባለ ራእይ መንፈስ በወንድሞች መካከል ያለውን የቅናት መረብ በጣጥሶ፣ በወንድሞች መካከል ያለውን የቅናት ግለት አፍርሶ በመካከላቸው ሕይወት፣ መታደስ፣ እርቅ፣ ሰላምን የሚያፈሰው የሩበን መንፈስ በኢየሱስ ክርስቶስ ስም በምድሪቱ ላይ ይፍሰስ። ሶስተኛው ሩበን በጣም የሚገርመኝ አባቱ በዘፍጥረት 49 ላይ ስለ ሮቤል በሚናገርበት ጊዜ እንደዚህ ብሎ ይናገራል። ዘፍጥረት 49 ላይ የመጨረሻው ቃል ነው። ዘፍጥረት 49:3 ላይ ሮቤል አንተ በኩር ልጄና ኃይሌ የጉብዝናዬም መጀመሪያ ነህ፣ የክብር አለቃና የኃይል አለቃ ይለዋል። አንተ የበኩር ልጄና የጉብዝናዬ መጀመሪያ አለቃ ነው፣ መጀመሪያ ነው፣ ግንባር ነው፣ ታላቅ ነው።
አዎ፣ ያ ታላቅነቱ በወጣትነት ግንፍል ኃጢአት የተነሳ ተበላሽቶበት ነበረ። Extra biblical documents ን በምናነብበት ጊዜ ያንን በንስሐ፣ በኑዛዜ፣ በጸሎት፣ በልብ ስብራት፣ ሁልጊዜ በእግዚአብሔር ፊት በማዘን ሕይወቱን እንዳሳለፈ ስለ ሮቤል እናነባለን። ለጉርምስና ወጣት የአባቱን አልጋ ስላቆሸሸና ስላጎደፈ፣ ነገር ግን በዘመኑ ሁሉ እንደ በኩር፣ እንደ ታላቅ፣ እንደ መጀመሪያ፣ እንደ ጉብዝና፣ እንደ ኃይል ነው የሚቆጠረው። በኢየሱስ ክርስቶስ ስም ጸልያለሁ፣ ጸልያለሁ። አሁን መወለድ፣ አዲስ መወለድ መጀመሪያ ይሁን። ለምድሪቱ የእረፍት መጀመሪያ፣ የሰላም መጀመሪያ፣ የነጻነት መጀመሪያ፣ የእድገት መጀመሪያ ይሁን። አሮጌው በሙሉ ተጠራርጎ የሚያልፍበት፣ አዲስ ነገር የሚወለድበት እንዲሆን እንጸልያለን። ሌላው ስለ ሩበን የሚያስደስተኝ አራተኛው ነጥብ፣ ሩበን የህይወት ሰው ነው ብያችኋለሁ። ህይወት ነው የሱ ጉዳይ። በመወለዱ አዲስ ህይወት በያዕቆብ ቤት ተጀመረ። በመወለዱ የዮሴፍ ህይወት ተረፈ። በመወለዱ እንደገና አባቱ ያዕቆብ አንተ የጉብዝና የመጀመሪያ፣ የቤቴ በኩር፣ ታላቅ ልጄ እያለው ይናገራል። እንደገና በምናነብበት ጊዜ በዘኍልቍ 32:25 ላይ ጉዞ ላይ እያሉ ወደ ዮርዳኖስ ወንዝ አጠገብ በቀረቡ ጊዜ ዮርዳኖስን ከመሻገራቸው ወዲህ ሁለት ነገስታትን አሸነፉ። ኦግና ሲሆን የሚባሉ የገለዓድና የባሻን የአሞር ነገስታት። ያ ምድር የባሳን ምድር ለምለም ምድር ነው። ወንዝ ያለው፣ አትክልት ያለው፣ ዛፎች ያሉት፣ እንስሳት ያሉበት፣ ለከብቶችና ለእጽዋት፣ ለእንስሳት፣ ለህይወት በጣም የተመቸ ቦታ ነው። ህይወት። ያን ጊዜ የሩበን ልጆች ወደ ሙሴ መጥተው ይህ ምድር ለኛ ጥሩ ነው፣ ምክንያቱም ብዙ ከብቶች፣ ብዙ በጎች፣ ብዙ ፍየሎች ስላለን ይሄ ለኛ ጥሩ ነው፣ ለህይወት ጥሩ ነው፣ የህይወት ጉዳይ ነው። ሙሴ ይህንን ምድር እንዴት ሰጣችኋለሁ? ይህንን አግኝታችሁ ወንድሞቻችሁን ደግሞ እናንተ ላለመርዳት እዚህ ብትቀሩስ ምንድነው የሚሆነው አላቸው። አይ፣ ወንድሞቻችንን እንደምንረዳ፣ ተሻግረን እንደምንረዳ ቃል እንገባልሃለን። ይህንን ግን ለኛ ባርከህ ስጠን አሉት። ኢያሱንም ያንን ጠየቁት። ኢያሱ ምዕራፍ 1 ላይ ያ ታዋቂው ጥቅስ እግዚአብሔር ብቻ ካንተ ጋር ይሁን እንጂ እኛ ላንተ እንገዛላለን ያሉት የሩበን፣ የጋድና የምናሴ ልጆች ናቸው። በተለይ የሩበን ልጆች ናቸው። Wherever you sent us, we will go. Whatever you ask us, we will do. ያዘዝከንን ሁሉ እናደርጋለን፣ ወደ ላከን ቦታ ሁሉ እንሄዳለን ያሉት የሩበን ልጆች ናቸው። ለምንድን ነው ያንን ያሉት? አንተ ብቻ ይህንን ቦታ ስጠን፣ እንታዘዛለን፣ እንሻገራለን፣ እንዋጋለን፣ እንረዳለን፣ ወንድሞቻችንን እንረዳለን። ይሄን ለህይወት የሚሆን ለእንስሳት፣ ለከብቶች፣ ለህፃናት፣ ለቤተሰቦች፣ ለልጆች፣ ለሚስቶቻችን የሚሆነውን ቦታ ግን ይህንን ለህይወት ስጠን። ጉዳዩ የህይወት ጉዳይ ነው። ኢያሱ ባርኮ ሰጣቸው። ወገኖቼ ሆይ፣ ሮቤል የሚጸጽተውና ወይም ደግሞ የሚያሳዝነው አንዳች ነገር የለም። የሚያስበው ግን ሁልጊዜ የሚያስበው ስለምንድን ነው ብላችሁ ከነገራችሁኝ፣ ሁልጊዜ የሚያስበው ስለ ህይወት ነው፣ ስለ ድል ነው፣ ስለ ክብር ነው። ወገኖቼ ሆይ፣ እግዚአብሔር ህይወትን እንዲባርክ፣ የእንስሳትን ህይወት፣ የአዕዋፋትን ህይወት፣ የህፃናትን ህይወት፣ የሴቶችን ህይወት፣ የአረጋውያንን ህይወት በምድራችን ላይ እንዲባርክ እንጸልያለን። ሩበን ስለ ህይወት አሰበ። ህይወት አይሙት በምድራችን። ህይወት የሚሸሽበት፣ ህይወት የሚታረድበት፣ ህይወት የሚዋረድበት፣ ህይወት የሚገደልበት፣ ህይወት የሚታረዝበት፣ ህይወት የሚጨቆንበት፣ ህይወት የሚበተንበት፣ ህይወት የሚጎሳቆልበት፣ ህይወት የሚሰቃይበት እንዳይሆን ያንን እንደ ነጎድጓድና እንደ መብረቅ ከሰማይ ሊመታው፣ ሊያደባየው፣ ሊያጠፋው የሚችል የእግዚአብሔር ጸጋ ብቻ ነው። ሮቤል ያንን ነበር የተናገረው።
በጣም የሚገርማችሁ ያንን ምድር ሰጣቸው። ከዮርዳኖስ ወዲህ ማዶ Trans Jordan እንለዋለን። ሌላኛው አምስተኛው ሮቤል በሙሴ ሲባረክ ሙሴ ይሄንን አየና ይህ ሩበን የሚባለው ሲወለድም ማፀን ከፍቶ የተወለደ የህይወት ሰው ነው። እግዚአብሔር አይቶት የተወለደ ነው። በ vision የተወለደ የ vision ልጅ ነው። ሩበን ማለት የ vision ልጅ፣ ታይቶ የተወለደ፣ ለማየት የተወለደ ማለት ነው። ከተወለደ በኋላ ደም አታፍስሱ፣ አትግደሉ የሚል ስለ ህይወት የሚቆረቆር ህይወት የሚገደው ነው። አባቱም በኩር ኃይሌ፣ ታላቄ፣ ልጄ፣ የመጀመሪያው ፍሬ የሚለው ነው። ያ ብቻ አይደለም። ለሚስቶች፣ ለሕፃናት፣ ለእንስሳት፣ ለፍየሎች፣ ለከብቶች ህይወት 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 ነው። ጩኸቱ ህይወት ነው። የኢየሱስ ክርስቶስ ተምሳሌ ነው። ህይወት ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 10:10 ላይ ህይወት እንዲሆንላችሁ መጣዋል። ህይወት እንዲበዛላችሁ መጣው። ሌባው ሊገል፣ ሊያርድ፣ ሊያጠፋ ይመጣል። በዚህ በ40 ቀን ጸሎት ያንን ሌባ ጭንቅላቱን እንቀጠቅጠዋለን። አራጅ የሆነውን፣ ገዳይ የሆነውን፣ አዋኪ የሆነውን፣ አሸባሪ የሆነውን፣ አስደንጋጭ የሆነውን፣ ገዳይ የሆነውን ወጣቶችን በየመንገዱ የሚገል፣ ሴቶችን፣ እናቶችን፣ እርጉዞችን የሚገል፣ ሽማግሌዎችን የሚገል፣ ምሁራንን የሚገል ያ እርጉም መንፈስ በኢየሱስ ክርስቶስ ስም እንዲመታ እንጸልያለን። ሙሴ ዘዳግም 33 ቁጥር 6 ላይ እንደዚህ ብሎ ባረከው። በጣም ደስ የሚለኝ ቃል ስለሆነ ባነበው ደስ ይለኛል። ዘዳግም 33 ቁጥር 6 ላይ እንደዚህ ብሎ ያስቀምጠዋል። ሮቤል በሕይወት ይኑር አይሙት፣ የሰዎቹም ቁጥር ብዙ ይሁን። ሮቤል በሕይወት ይኑር። እንዲህ አይነት ሰው፣ ለሕይወት የሚሆን ሰው፣ ስለ ሕይወት የሚያስብ ሰው፣ ስለ ሕይወት ስታስብ እግዚአብሔር በሕይወት ኑር ይልሃል። ገዳይ ስትሆን፣ አስገዳይ ስትሆን፣ ክፉ ስትሆን፣ ቅናተኛ ስትሆን፣ የሚቀና በወንድሞቹ ራእይ፣ በወንድሞቹ ስኬት፣ በወንድሞቹ ሀብት፣ በወንድሞቹ ማማር፣ በወንድሞቹ መድመቅ፣ በእህቶቹ መድመቅ የሚቀና ያ የሞት መንፈስ ነው። ያንን መንፈስ ሩበን ተቃወመው፣ ተቃወመው። ወገኖቼ ሆይ እግዚአብሔር ሁላችንን ሊባርከን ለእያንዳንዳችን በረከት አለው፣ ሐሳብ አለው፣ ፈቃድ አለው፣ ቸርነት አለው። ስለዚህ መቀናናት፣ መገዳደል፣ መናናቅ፣ መገፋፋት፣ አንዱ አንዱን ማባረር አያስፈልግም። እግዚአብሔር ለሁላችን በረከት አለው። ያሰበው በረከት ስላለ የሩበን መንፈስ ለምድራችን ያስፈልገዋል። ሩበን በሕይወት ይኑር አይሙት፣ ዘሩም ብዙ ይሁን አለ። በኢየሱስ ክርስቶስ ስም እንደ ሩበን ያሉ ሰዎች በምድራችን ላይ ብዙ ይሁኑ። ደም አይፍሰስ የሚሉ፣ ሰው አይሙት የሚሉ፣ ቅናት ይጥፋ የሚሉ፣ ቸርነት በረከት ይምጣ የሚሉ፣ የባሻንና የጊልያድን መሬት ለከብቶች፣ ለሴቶች፣ ለወንዶች፣ ለሕፃናት ወስደው የሚሰጡ እንዲህ አይነት ሰዎች ይብዙ። ኃይል የሆኑ፣ በኩር የሆኑ፣ የክብርና የሀገር መወለድ መጀመሪያ የራእይ ልጆች የሆኑ እንደ ሩበን ያሉ ይብዙ። ስድስተኛውና ወደ መጨረሻው ሄዳለሁ። በጣም የሚገርመኝ ኢያሱ ምዕራፍ 1 ላይ የተናገረው ነው። የሩበን መንፈስ የመረዳዳት መንፈስ ነው። ሩበን በኢያሱ ምዕራፍ 1 ቁጥር 16 እስከ 18 ባለው ክፍል ላይ ኢያሱን እንዲህ ብለው መለሱለት። ቁጥር 12 ላይ ኢያሱም የሮቤልን ልጆች፣ የጋድን ልጆች፣ የምናሴን እኩሌታ እንዲህ ብሎ ተናገራቸው። የእግዚአብሔርን ባሪያ ቃል አስቡ፣ አምላካችሁ እግዚአብሔር ያሳርፋችኋል፣ ይህችንም ምድር ይሰጣችኋል። ሚስቶቻችሁን፣ ልጆቻችሁን፣ ከብቶቻችሁን ሙሴ በዮርዳኖስ ማዶ በሰጣችሁ ምድር ይቀመጡ። ነገር ግን እናንተ ጽኑዓን ኃያላን ሁሉ ተሰልፋችሁ ወንድሞቻችሁ ፊት ተሻገሩ፣ እርዷቸው አለ። እግዚአብሔር እናንተን እንዳሳረፋችሁ እስኪያሳርፍ ድረስ እነርሱም ደግሞ አምላካችሁ እግዚአብሔር የሚሰጣቸውን ምድር እስኪወርሱ ድረስ ከዚያም በኋላ የእግዚአብሔር ባሪያ ሙሴ በፀሐይ መውጫ እንደሰጣቸው እንደ ርስታችሁ ምድር ትመለሳላችሁ፣ ትወርሱም አላችሁ። እነርሱም ለኢያሱ እንዲህ ብለው መለሱለት፣ ያዘዝከንን ነገር ሁሉ እናደርጋለን፣ ወደምትልከን ስፍራ እንሄዳለን። በሁሉም ለሙሴ እንደታዘዝን እንዲሁ ለአንተ እንታዘዛለን። ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር ይሁን። በትእዛዝህ የሚያምፅ ሁሉ የሚታዘዘውን ቃል ሁሉ የማይሰማ እርሱ ይገደል። ብቻ ጽና፣ አይዞ። እኔ የሩበን ላይ ያለው መንፈስ በጣም ደስ ይለኛል። የመቀባበል መንፈስ፣ የመረዳዳት መንፈስ። ለእኔ ስለተሳካ የወንድሜ ጉዳይ አያገባኝም። እኔ ስለከበርኩ የወንድሜ ጉዳይ አያገባኝም። እኔ ሀብት ስላገኘው የወንድሜ ጉዳይ አያገባኝም። እኔ ድል ስላገኘው የወንድሜ ጉዳይ አያገባኝም። No፣ እኔ አግኝቻለሁ፣ ወንድሜም እስኪያገኝ። እኔ አርፌያለሁ፣ ወንድሜም እስኪያርፍ። እኔ በልጽጌያለሁ፣ ወንድሜም እስኪበለጽግ። እኔ ነፃ ወጥቻለሁ፣ ወንድሜም ነፃ እስኪወጣ አልለቅም አለ። በጣም የሚገርማችሁ የሩበን መንፈስ ስምዖን ወንድማቸው በግብፅ ምድር ታሰረ። ዮሴፍ ነው ያሰረው። ዮሴፍ ለምን አሰረው? ሂዳችሁ ቢንያምን እስክታመጡ ድረስ ይሄኛውን አልለቀውም አለ። እስር ቤት ከተተው። ስምዖን ከእስር ቤት እስኪፈታ አላርፍም ያለ ሮቤል ነው። ወንድሜ እስኪፈታ ወደ አባቱ ተመልሶ ቢንያምን ስጠን ስምዖን እንዲፈታ። አባቱ ዮሴፍን አጣሁ፣ ልቤ ተሰበረ፣ ቢንያምን ብሰጣችሁ በስብራት ወደ ጉድጓድ እሄዳለሁ፣ አልሰጥም አለ። ሮቤል እንደዚህ አለው፣ ቢንያምን ይዤው ባልመለስ ሁለቱን ልጆቼን ወስደህ ግደላቸዋል። ቢንያምን ይዤው ባልመለስ። ለምን? ወንድሙ ግብፅ ታስሮ ለመተው ስላልፈለገ፣ ወንድሙ ስምዖን እስር ቤት ሊጥለው ስላልፈለገ ማስፈታት፣ ወንድሙን ማስፈታት፣ ወንድሞቹን ማሳረፍ፣ ወንድሞቹ እንዲበለጽጉ፣ እንዲያርፉ፣ ነፃ እንዲወጡ ለማድረግ አላርፍም አለ፣ ወንድሜ እስኪፈታ። ይሄ ነው የሩበን መንፈስ። በጣም የሚገርም፣ እናቴ አባቴ እስር ቤት በነበረ ጊዜ የሆኑ ጓደኞች ነበሯት። አንደኛዋ ወርቅ ውሃ ትባላለች። አንደኛዋ ስሟን አላስታውስም፣ አቶ ሀጎስ ይባላል። ነቀምት ከተማ ሱቅም የተለያየ ቢዝነስ ነበራቸው። እነዚህ ሰዎች ከእናቴ ጋር ወዳጆች ነበሩ እና አባቴ ከእስር ቤት፣ አቶ ደስታ ከእስር ቤት እስኪፈታ ድረስ በገብርኤል ቀን ዕጣን የተለያየ መስዋዕት እናቀርባለን ብለው ተሳሉ። ሲፈታ ደግሞ ባዶ እግራችንን ቤተ ክርስቲያን እንሄዳለን፣ እንደግሳለን አሉ። ልክ እንደዛው አደረጉ። እስኪፈታ ድረስ ይጾሙ ነበር። በኦርቶዶክስ ቤተ ክርስቲያን ያሉ ወገኖች ናቸው። ፍቅራቸው፣ ቅናታቸው፣ የልባቸው መነሳሳት እስከ ዛሬ ድረስ በአእምሮዬ ነው የቀረው። ወንድሜ እስኪፈታ ድረስ፣ ወንድሜ እስኪፈታ፣ ስምዖን ከእስር ቤት እስኪወጣ ድረስ ብሎ ወደ አባቱ ወደ ያዕቆብ ሄዶ ለመነው። እባክህ እባክህ ቢንያምን ስጠኝ፣ ቢንያምን ይዤው ካልተመለስኩ ሁለት ልጆቼን ግደል አለ። ይሄ ነው የፍቅር ልብ፣ የሩቤን ልብ። አሁን ደግሞ እንታዘዛለን። ኢያሱ አንተ ብቻ በርታ፣ ጽና፣ ከአንተ ጋር ነን አሉ የሩበን ልጆች። እንዲህ አይነት መንፈስ። የመጨረሻው ኢያሱ ያንን ካደረጉ በኋላ ኢያሱ ባረካቸውና ሁሉ ነገር ካለቀ በኋላ ወደ አገር ቤት እግዚአብሔር ወደ ሰጣቸው ወደ ትራንስ ጆርደን፣ ወደ ጊልያድ ምድር እንዲሁም ደግሞ ወደ ባሳን ምድር ተመልሰው ኑሯቸውን መኖር ሲገባቸው ወደዛ ሊመለሱ ሲሉ ወደዛ ተመልሰው ትልቅ መሰዊያ ሰሩ። ለእስራኤል አንድ መሰዊያ፣ አንድ የአምልኮ ቦታ፣ አንድ አምላክ፣ አንድ ሕዝብ።
የእስራኤል የአንድነቷ መሰረት አምልኮዋና አምላኳ ስለሆነ ከዛ በዛ በትልቅ ቅናት ነው የምታየው። የሩበን የጋድና የምናሴ ልጆች በተሰጣቸው በጊልያድና በባሳን ምድር ላይ አዲስ መሰዊያ ሲገነቡ ከእስራኤል የተገነጠሉ፣ ከእስራኤል የተለዩ፣ ሌላ አምላክ፣ ሌላ መንግስት፣ ሌላ ሀገር የሆኑ መስሏቸው እስራኤላውያን ክተት አውጀው ወደ ጦርነት ሊገቡ ሲነሱ እስቲ ተረጋጉ፣ ጉዳዩን እናጣራ ብሎ ካህንና 10 አለቆችን ወደዛ ምድር ልኮ ወደ ማጣራት ገባ ኢያሱ። ካህኑና አጣሪ አለቆቹ እዛ ሲሄዱ ጉዳዩ ሌላ ነበር። ሩበን ለካ ስለ ትውልድ ነው የሚያስበው። እንዲህ ብሎ ተናገረ። ቁጥር 22 እና 23፣ ኢያሱ ምዕራፍ 22 ቁጥር 23 እስከ 25። እግዚአብሔርን ከመከተል እንድንመለስ የሚቃጠለውንም መስዋዕት የእህል ቁርባን እንድናሳርግ የደህንነትን መስዋዕት እንድናቀርብ ብለን መሠዊያን ሰርተን እንደሆነ እግዚአብሔር ራሱ ይቀበለን። ዓላማችን ሌላ ሃይማኖት፣ ሌላ ቤተ መቅደስ፣ ሌላ መሠዊያ ለመስራት አይደለም። ከእስራኤል የተለየ አንድ ነው እሱ። ይልቁንም ከልባችን ፍርሃት የተነሳ በሚመጣው ዘመን ልጆቻችሁ ልጆቻችንን ከእስራኤል አምላክ ከእግዚአብሔር ጋር ምን አላችሁ? እናንተ የሮቤልና የጋድ ልጆች እግዚአብሔር በእኛና በእናንተ መካከል ዮርዳኖስን ድንበር አድርጓልና በእግዚአብሔር ዘንድ እድል ፈንታ የላችሁም ይሏቸዋል ብለን ይህንን አደረግን። በዚህም ልጆቻችሁ ልጆቻችንን እግዚአብሔርን ከመፍራት አስተዋቸዋል። ስለዚህ መሠዊያን እንስራ አልን። ነገር ግን ለሚቃጠል መስዋዕት ወይም ለሌላ መስዋዕት አይደለም፣ ለትውልድ አስበን ነው እንጂ፣ ለሚቀጥለው ትውልድ አስበን ነው። አንድ አምላክ አንድ ሕዝብ እንደሆኑ አስበን ነው። የሩበን መንፈስ ለትውልድ የሚያስብ መንፈስ ነው። ዛሬ ጸሎታችንን አንድ ብለን ስንጀምር የሩበን በረከት በምድራችን ላይ እንዲለቀቅ በመጸለይ እንጀምራለን። ምንድነው ይሄ የሩበን መንፈስ? የሩበን መንፈስ አንደኛ የራእይ መንፈስ ነው። ታይቶ የተወለደ፣ ከተወለደ በኋላ የሚያይ የራእይ መንፈስ ነው። የራእይ ትውልድ ነው። የሩበን መንፈስ ደም አታፍስሱ፣ ነፍስ አትግደሉ፣ አትቀናኑ፣ አትጣሉ፣ አትጠላሉ የሚል አሰባሳቢ፣ አስታራቂ፣ አዳኝ የሆነው የኢየሱስ ክርስቶስ መንፈስ ነው። የሩበን መንፈስ የበኩርነት፣ የታላቅነት፣ የበረከት መጀመሪያ መንፈስ ነው። የሩበን መንፈስ እንኳን ለሰው፣ ለእንስሳ፣ ለበጎች፣ ለከብቶች፣ ለቤተሰቦች፣ ለልጆች፣ ለአዛውንት የሚያስብ የቤተሰብ፣ የሀገር የበረከት መንፈስ ነው። የሩበን መንፈስ ይኑር የተባለ መንፈስ ነው። አይሙት ዘሩም ይብዛ አለው ኢያሱ ሙሴ ስለወደዳቸው። የሩበን መንፈስ የመረዳዳት መንፈስ ነው። ወንድሞቼ እስኪያርፉ አላርፍም፣ እስኪወርሱ አልተኛም፣ ድል እስኪያደርጉ አልመለስም፣ ጦርነቱ እስኪያልቅ ወደ ቤት አልገባም የሚል ለወንድሞቹ ለህብረት የተሰጠ የአንድነት መንፈስ ነው። የሩበን መንፈስ ስለሚቀጥለው ትውልድ የሚጨነቅና የሚያስብ መንፈስ ነው። እግዚአብሔር በዚህ መንፈስ ምድራችንን እንዲጸልይ ዛሬ ቀኑን ሙሉ በጾምና በጸሎት ሌሊቱን ይሄንን እያሰብን እናድራለን። ነገ በተመሳሳይ ሰዓት በ2 PM Eastern Standard Time ተመልሼ እመጣለሁ። በሁለተኛው በረከት እግዚአብሔር ከእናንተ ጋር ይሁን። የሚቀጥለው በረከት የስምዖንን በረከት ይዤ እመጣለሁ። ነገ ደግሞ በስምዖን በረከት እንጥለቀለቃለን። እግዚአብሔር ያስተምረናል። በእነዚህ ቃላት ላይ እንመርኮስ። ይህንን ቃል ሲለቀቅባችሁ የኔ ነው በረከቱ። በሕይወት እንድኖር እግዚአብሔር ይፈልጋል። ዛሬ ከቤትህ ላይ ደም አፍሳሽ መንፈስ፣ ደም ጠጪ መንፈስ፣ ደም መጣጭ መንፈስ፣ የሞት መንፈስ ይመታል። የቅናት መንፈስ ይመታል። ሩበን የቅናትን መንፈስ ነው የበጣጠሰው። የመረሳት መንፈስ ዛሬ በእናንተ ላይ ስምዖንን የሚያስፈታ፣ ከእስር ቤት የሚያስፈታ መንፈስ ይለቀቃል። ዛሬ በምድራችን ላይ ለከብቶች ለእንስሳት የሚሆን የጊልያድና የባሳን በረከት ይለቀቃል። ዛሬ በእኛ ላይ በሕይወት ኑር ዘርህም ይብዛ የሚባል በረከት ይለቀቃል። የኔ ነው ብላችሁ፣ የምድሬ ነው፣ የሀገሬ ነው፣ የትውልዱ ነው፣ የህዝቡ ነው ብላችሁ ተቀበሉት። እግዚአብሔር በዚህ ቃል እንዲባርካችሁ ጸሎቴ ነው።
በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በመሠረቱ ላይ እንደግ። ከሐምሌ 26 እስከ ጳጉሜ 5 ድረስ ለ40 ቀናት የሚቆይ ልዩ የጾምና የጸሎት ጊዜ። በመሠረቱ ላይ ታንጸናል። በእርሱ እየተያያዝን በአንድነት እያደግን ነው። ኑ የአንድነታችን ጽኑ መሠረት ወደ ሆነው ክርስቶስ ኢየሱስ እንመለስ። በእነዚህ 40 ቀናት እንጸልያለን፣ እንማራለን። እንዲሁም በስብከት፣ በውይይት፣ በተለያዩ ፕሮግራሞች ራሳችንን እንፈትሻለን፣ እናንጻለን። በመሠረቱ ላይ እንደግ። ለ40 ቀናት የሚቆይ የጾምና የጸሎት ጊዜ።